ውጊያ ላይ ሆኜ እያንዳንዱ ተኩሼ የምገለው ጠላት ፊት ላይ አንድ ምስል ነበር የሚታየኝ። ለካ ያ ፊት አይኔ ላይ ነበር የነበረው። አሁን ያ ጨካኝ ፊት ፊት ለፊት ይቆመዋል። አሁን ግን ይህን ፊት ከአንዴ በላይ እንደማልገለው ተስፋ አለኝ።
ወርቅም በላይ ነሽ፣ ግን አቅሜ የቻለው ወርቅ ነውና እነሆ በረከት። ባባንም ሁልጊዜ አስብሃለሁ፣ ሁልጊዜ ነፍስህን ከደጋጎቹ ጎን
በጉጉት ሲጠበቅ የነበረው ትዝታ ፊልም ተመርቋል። ሰላም ጤና ይስጥልኝ ውድ የልዩ 10 ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ጫፍ ሁሉ ሰላምና ጤናን እየተመኘው ሰሞኑን ትንሽ ጠፋ ብያለው። ለሱም ከወገቤ ሰበር ብዬ ይቅርታን እየጠየቅኩ በትላንትናው ዕለት ሲጠበቅ የነበረው ትዝታ ፊልም ከ2000 በላይ ሰዎች በተገኙበት በታላቅ ድምቀት በኤሊያና ሆቴል ተመርቋል።
አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ።
በዕለቱም ከፊልም ምርቃቱ ባልተናነሰ የተዋናይት ቃል ኪዳን ጥበቡ ከረጅም የሐዘን ጊዜያት ቆይታ በኋላ ወደ ፊልም ኢንዱስትሪው መመለሷ በዙሪያዋ ላሉ ጓደኞቿም ሆነ ለመላው አድናቂዎቿ እጅጉን ያስደሰተ ክስተትም ነበር።
አባትህ ብዙ ጠላቶች አሏቸው።
በተደጋጋሚ በድብቅ ታገኘው ነበር።
ለምን አልገደልሽኝም?
ይቅርታ በጣም።
በርካታ ፊልሞች ላይ በባለሙያዎችና በተመልካቾች ተወዳጅ የሆነችው ተዋናይት ቃል ኪዳን ጥበቡ በትወና ከፍ ብላ በተሳተፈችበት ትዝታ ፊልም ምርቃት ላይም በእናቷ የወርቅ ሽልማት ተበርክቶላትም ነበር።
ወርቅም በላይ ነሽ፣ ግን አቅሜ የቻለው ወርቅ ነውና እነሆ በረከት። ባባንም ሁልጊዜ አስብሃለሁ፣ ሁልጊዜ ነፍስህን ከደጋጎቹ ጎን።
እናቷም ይህን የወርቅ ሐብል ስታበረክትላት ብርታቷና ጥንካሬዋ እንዲመለስ ከእግዚአብሔር በታች ከጎኗ ለነበሩ በሙሉ ምስጋናን አቅርባለች። በፊልሙ ምርቃት ላይ ሌላው ትልቅ ክስተት የነበሩት የተዋናይ ታሪኩ ባባ እናት ሲሆኑ ይህን የልጃቸው ሚስትና ጓደኞች የተሳተፉበትን ፊልም ለመመረቅ ተገኝተው የነበረ ሲሆን በዕለቱም ታሪኩ ባባ በሁሉም አርቲስቶችና የፊልም አድናቂዎች ልብ ውስጥ የሚቀር ትልቅ ተዋናይ እንደሆነ ከመድረክ ሲገለጽም ነበር። ይህን የፊልም ምርቃት ለመታደም ከመጡት ሰዎች መካከል በቅርቡ በሕዝብ ዘንድ እውቅናንና ተቀባይነትን እያገኙ ያሉት couple ኦቹ ኪሩና ቤቲ በዕለቱ ስለነበረው ፕሮግራም እንዲህ ብለዋል።
በዚህ ቀን እዚህ ቦታ መገኘት ለእኛ ምን ያክል ደስታና ክብር እንደነበረው ልነግራችሁ አልችልም። ዝናዬ ስለጋበሽን እግዚአብሔር ያክብርሽ የኔ ቆንጆ፣ በጣም ነው የምናመሰግነው። ትዝታ ፊልም suspense፣ romance፣ action፣ crime ምንም የሌለው ነገር የለም። እጅግ በጣም ደስ የሚል የሚያኮራ፣ ወይኔ በጣም ደስ የሚል ፊልም ነው። ያገኘናቸው ሰዎች ወይኔ ጉዴ፣ እኔ በጣም ነበር ደስ ያለኝ። ዘሪቱ ወይኔ ቃልዬ ነው የምንወድሽ በጣም እግዚአብሔር ያክብርልን። እንዴት አክብራ እንዳናገረችን ልንነግራችሁ አንችልም። በቃ ትዝታ ፊልም እንኳን ተሰራ፣ እንኳን ደግሞ ቃልዬ ሰራሹ። ወይኔ ሀንዬ፣ እኔ ማንን ጠርቼ ማንን እንደምተው ልነግራችሁ አልችልም። ምን አይነት ደስ የሚል ምሽት እንዳሳለፍን መግለጽ አልችልም። በቃ በጣም ነበር ደስ ያለን። ከብሩክና ከትሁት ጋር ነበር የሄድነው። እዩት ስሜታዊ ሆኜ አንዴ ስጮህ፣ አንዴ ሳለቅስ፣ አንዴ ስደሰት። በቃ ምን አለፋችሁ ደግሞ ኪሩን በቃ ካሜራማን አድርጌው ነው ያመሸሁት። እራት ደግሞ ወርቃ ሄድን። ቻችዬ የኔ ቆንጆ እግዚአብሔር ያክብርልን። ወርቃ ቡና በቃ እንዴት እንዳኮራን ልነግራችሁ አልችልም ማለት ነው። የሚገርም እራት ነው የበላነው። እዚህ ጋር ደግሞ ማን እንዳለ ተመልከቱ። እቺን ቆንጅዬ ልጅ በጣም ነው የምንወድሽ ነው አዬ እና ትዝታን ፊልም በቃ የሚገባው ፊልም ስለሆነ እየገባችሁ እዩት። እናመሰግናለን።
እንግዲህ እኛም ይህንን ብዙ መስዋዕትነት የተከፈለበትን ፊልም እንድታዩ እየጋበዝን በተለይ ደግሞ ከብዙ የሐዘን ጊዜያት በኋላ ወደ ፊልም ኢንዱስትሪው የተመለሰችውን ተዋናይት ቃል ኪዳን ጥበቡን እንኳን ደስ አለሽ በማለት ፕሮግራማችንን እዚህ ላይ ያበቃን። Like እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።
ጓደኞች ነን።
እኔ ግን እንደዛ አይመስለኝም።
ታፈቅሪዋለሽ?
አፈቅረዋለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ።
አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።
በተደጋጋሚ በድብቅ ታገኘው ነበር።
ለምን አታገኛትም?
ለምን አገኘታለሁ? አባ፣ ይህን ነገር ያደረገውን ሰው ማንነት ማወቅ እፈልጋለሁ።
ስለ ልጅቷ የተወሰነ ለማጣራት ሞክረን ነበር። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል።
ለምን አልገደልሽኝም?
ይቅርታ በጣም።
አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ